የኢትዮጵያ ሀገራዊ ምክክር ኮሚሽን ከምስረታው ጀምሮ ለረጅም ጊዜ በተለያዩ የሀገሪቱ አካባቢዎች ከግንዛቤ ማስጨበጥ አንስቶ ተሳታፊዎችን በመለየትና በሌሎች የቅድመ ዝግጅት ስራዎች ላይ ቆይቶ በቅርቡ የአጀንዳ ልየታ ምዕራፉን ጀምሯል። ይህን የአጀንዳ ልየታ ምዕራፍ በአዲስ አበባ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ7 ተከታታይ ቀናት በተለያዩ ዘርፎች የተወከሉ አካላት ተወያይተው የለዩትን አጀንዳ ተረክቧል። ከኢቲቪ ጋር ቆይታ ያደረጉት በሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዳያስፖራ አስተባባሪ ረታ ጌራ የአዲስ አበባው የአጀንዳ ልየታ ምዕራፍ በቀጣይ ሊፈቱ የሚገባቸው ክፍተቶች የተለዩበት እንደሆነ አንስተዋል።
ከአጀንዳ አሰባሰብ አሰራር ስርዓት አንጻር አዲስ አበባ ላይ ለመጀመሪያ ጊዜ ነው የሞከርነው። ከዚህ አንጻር የታዩት ክፍተቶች በተመለከተ ጊዜ ነው። የጊዜ እጥረት አጋጥሟል። ምክንያቱም ተሳታፊዎቻችን ለመገናኘት በዚህ ሁኔታ ላይ ተገናኝቶ ሀሳብን ለመነጋገርና አጀንዳ ላይ ለመነጋገር አዲስ ነው። በጣም ይፈልጉታል፣ በጉጉት ነው የሚጠብቁት እና ረጅም ሰዓት የመውሰድ የመነጋገር አንድ ሀሳብ ላይ ቶሎ ውሳኔ ላይ አለመድረስ ነገሮች ታይተዋል። ስለዚህ የአሰራር ስርዓታችን አንጻር የጊዜ እጥረት ወይም ጊዜን በትክክል ያለማስተዳደር manage ያለማድረግ ነገር ገጥሞናል። ይህንን እንግዲህ ወደ ክልል ስናወርደው ይህንን እንደ ትምህርት መውሰድ ይገባል ማለት ነው።
ከአሰራር ስርዓቱ ጋር በተያያዘ በተለይም ሀገራዊ የሆኑ አጀንዳዎችን ተረድቶ ማቅረብ ላይ የግንዛቤ እጥረት መስተዋሉንም አስተባባሪው ገልጸዋል።
ምክክርን ጽንሰ ሀሳብ ተረድቶ ለዛ የሚመጥን የአጀንዳ ሀሳብ የማምጣት ነገር ላይ ክፍተቶች ነበሩ። ሌሎች አስተዳደራዊ ጉዳዮችን የማንሳት፣ በተለያየ አስተዳደር መዋቅር ሊፈቱ የሚችሉት ነገሮች የማንሳት ነገሮች ከህብረተሰቡ ይታይ ነበር። ስለዚህ ይሄንን በግንዛቤ በመፍጠር፣ በማስተማር፣ ጊዜ በመስጠት፣ ውይይቶች፣ ቅድመ ውይይቶችን በማድረግ ይሄንን እየፈታ ነው እንሄዳለን ብለን ነው የምናስበው።
ከውክልና ጋር በተያያዘ የተለያዩ ክፍተቶች መኖራቸውን የሚያነሱ ሲሆን ይህን በጊዜው ማስተካከል መቻሉን አንስተዋል።
አጀንዳ የሚያደራጁት ቡድኖች እያንዳንዳቸው አጀንዳ ላይ ዋናው አጀንዳ ማደራጀት አምስት አምስት ይወክሉ ነበር። ስለዚህ አሰራር ስርዓቱ ያንን ነው የሚለው። መሬት ላይ ስናይ ግን አንዱ ፖለቲካ ፓርቲ በሌላው የፖለቲካ ፓርቲ ሊወከል አይችልም። ስለዚህ እዛው ላይ ማስተካከያ የወሰድነው እያንዳንዱ ፖለቲካ ፓርቲ አጀንዳ ማሰባሰብ ማደራጀቱ ስራ ላይ እያንዳንዱ ፖለቲካ ፓርቲ የራሱን አባል እንዲወክል ነው ያደረግነው። ስለዚህ ይሄ ክልሎችም ላይ የሚቀጥል ይሆናል።
በአዲስ አበባ የታየው በነፃነትና በግልጽ አጀንዳዎችን ወደፊት የማምጣት ልምድ በቀጣይ በክልሎችና ከተማ አስተዳደሮች ብሎም በዲያስፖራው ማህበረሰብ ሊደገም እንደሚገባውም ተገልጿል።
አጀንዳዎች ላይ የመወያየት፣ አጀንዳዎችን ወደፊት የማምጣት፣ የመሞገት፣ ሀሳቦች ጠርተው እንዲወጡ የማድረግ በጣም ከፍተኛ ጥረቶች ሲካሄዱ አይተናል። ያ ወደ ክልል እንዲወርድ እንፈልጋለን። በነጻነት በግልጽ ያለምንም ፍራቻ እንዲሳተፉ እንፈልጋለን፣ በተለይ ክልል ላይ። ምክንያቱም ሀገራችንን ለማስቀጠል ብቸኛ እድል ላይሆን ይችላል፣ ግን አንድ እድል ነው። ይህን እድል መጠቀም ያስፈልጋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአጀንዳ ማሰባሰብ የምክክር ምዕራፍ አካታችነትና ወካይነት፣ የባለድርሻ አካላትን ኃይል ማመጣጠን፣ የሚቃረኑ ፍላጎቶችን ማስተናገድ እንደዚሁም ግልጽነትና ሕጋዊነትን አበይት የትኩረት ማዕከሎች አድርጎ እየሰራ ነውም ተብሏል።